ዛሬ እንግዲህ ምዕራፍ 6ን ከቁጥር 1 እስከ 11 ያለውን ክፍል ጌታ ቢፈቅድ እንመለከታለን። በደንብ እንደምትከታተሉኝ አምናለሁ። በደንብ እኔም እናንተም የእግዚአብሔርን ሐሳብ በደንብ እንደምንከታተልና እንደምንይዝ ተስፋ አደርጋለሁ። በዚህ እንግዲህ በክርስቲያኖች መካከል እርስ በርስ መከፋፈል እንደነበረ ባለፈው ተመልክተናል። አንዱ እኔ ጴጥሮስ ነኝ፣ አንዱ ደግሞ እኔ አጵሎስ ነኝ፣ እንደዚህ እያሉ አንዱ የጳውሎስ ነኝ በማለት ይከፋፈሉ ነበር። አሁን ደግሞ የምናየው በክርስቲያኖች መካከል ደግሞ መካሰስ፣ እርስ በርስ መካሰስ፣ ያንን ክሳቸውን ደግሞ በክርስቲያኖች መካከል አይደለም መፍታት የፈለጉት፣ ወይም በክርስቲያኖች ጉባኤ ሳይሆን ወይም ከክርስቲያን ወንድሞች ጋራ ወይም ተሽማግሌዎች፣ ፓስተሮች፣ ተሌሎች ጋራ ሳይሆን ጉዳያቸውን ይዘው የሄዱት ወዴት ነው? ወደ ፍርድ ቤት ነው። ወደ ሰው ፍርድ ቤት ነው ይዘው የሄዱት። እና ክርስቲያን በአንዳንድ ጉዳይ ላይ በሚኖረው ጉዳይ ላይ ወደ ፍርድ ቤት ከሄደ መከልከል አለባት ቤተክርስቲያን። አይሆንም ነው ማለት ያለባት። እኛ ወንድም ከወንድሙ ጋር ተጣልቶ ያን ጉዳዩን ይዞ ወደ ፍርድ ቤት የሚሄድ ከሆነ ትክክል አይደለም። ስለዚህ ማንኛችንም እንደዚህ አይነት ሁኔታ በምናይበት ጊዜ ያንን ሰው መከልከል ነው ያለብን። እንግዲህ በዚያን ጊዜ ደግሞ ይሄዱ የነበረው የሚገርመው ነገር አይሁዶችም ሆነው ከአሕዛብም ከአይሁድም ወደ ክርስትና የመጡትም ሰዎችም ቢሆኑም እንኳን ጉዳያቸውን ይዘው የሄዱት ወደ ፍርድ ቤት ነው። ያ ፍርድ ቤት ደግሞ የሚዳኘው ሙሉውን በዓለም ዙሪያ ሁሉ የሚገዛው የሮም ሕግ ነው። ሮም ዓለምን ሁሉ ታስተዳድር ስለነበረ ያ ሮም ያወጣው ስርዓት ስለሆነ በዚያ ጉዳይ ነው። ግማሹም የጣዖት አምልኮ ያለበት ነው። ግማሹም ወጣ ያለ ሀሳብ ነውና በዚያ ነው የሚዳኙት። ክርስቲያኖች ሆነው ጣዖት በሚያመልኩ ወይም በሚያምኑ ሰዎች መዳኘት ማለት በጣም ከባድ፣ በጣም አሳፋሪ ነው። ስለዚህ የቆሮንቶስ ቤተክርስቲያን በነበረችበት ጊዜ ትመራ የነበረው በሮም ሕግ ነበር እና የሮም መንግስት ነበር የሚያስተዳድራት። የሮም መንግስት ዓለምን ሁሉ በተቆጣጠረ ጊዜ ልክ በአሁኑ ሰዓት ዓለምን ሁሉ የምታስተዳድረው አሜሪካ እንደሆነች ያን ጊዜ ደግሞ የሮም መንግስት ስለነበረ የሮም መንግስት ዓለምን ሁሉ በሚያስተዳድርበት ጊዜ በሙሉ በሚገዛቸው ሀገሮች ላይ ሁሉ የእሱን የሮምን መንግስት ኃላፊነት እንዲወጡ ወይም የሮምን መንግስት ስርዓት እንዲተገብሩ በሁሉም ቦታ ያደርግ ነበር። ስለዚህ ከዓለም ዙሪያ ሁሉ ያሉ መንገዶች ሁሉ ወዴት ያመራሉ ይባላል? ወደ ሮም። ስለዚህ መንገዶች ተሰርተዋል። በእያንዳንዱ ሀገር ሮም በያዘ ወይም ሮም በሚያስተዳድረው ሀገር ሁሉ መንገዶች ተሰርተዋል። እነኛ መንገዶች ሁሉ ወደ ሮም ያመራሉ የሚል ነበር እና ቋንቋቸውም ደግሞ የግሪክ ቋንቋ ነው። ቋንቋን በዚያን ጊዜ የግሪክ መንግስት ነው ቋንቋ ግሪክ የዓለም ቋንቋ ሁሉ መግባቢያ እንዲሆን ያደረገው ማለት ነው። የሮም መንግስት መንገዶችን ሲሰራ ከዓለም ጋር ሁሉ የሚያገናኘው መንገድ ሲሰራ፣ የግሪክ መንግስት ደግሞ ቋንቋ ነው። የግሪክ ቋንቋ የተመረጠበት ምክንያት ሁሉም ተራው ሰው ሁሉ የሚግባባበት ስለሆነ ነው። የሚገርመው ነገር ግን እግዚአብሔር ምን አደረገ? መጽሐፍ ቅዱስ በግሪክ እንዲተረጎም አደረገ እና በግሪክ ሲተረጎም ተራው ሕዝብ ሁሉ ማንኛውም ሁሉም ሕዝብ ያነበዋል ማለት ነው። እና የግሪክ ቋንቋ ወይም የግሪክ ሰዋሰው በደንብ ብዙዎች ይናገሩ ስለነበረ በየትኛውም ሀገር ያሉ የግሪክን ቋንቋ መናገር ስለሚችሉ ማለት ነው። ቤተ ክርስቲያን በየትኛውም ባህል፣ በየትኛውም ቋንቋ፣ በየትኛውም ስርዓት ውስጥ ብትኖር መመራት ያለባት መተዳደር ያለባት በምንድን ነው? በመጽሐፍ ቅዱስ ነው። በክርስቲያን ማህበረሰብ ነው። ክርስቲያኖች ናቸው ወይም የቤተ ክርስቲያን አገልጋዮች ናቸው በቤተ ክርስቲያን ውስጥ ያለውን ችግር ሁሉ መፍታት ያለባቸው። ለዚያ solution መስጠት ያለባቸው ቤተ ክርስቲያን ብቻ ነች እንጂ ማንኛውም ክርስቲያን፣ ማንኛውም ዳግም የተወለደ ክርስቲያን በማንኛውም ጉዳይ ላይ ቢሆን በምንም ምክንያት ቢሆን ወደ መንግስት ጉዳይ መሄድ የለበትም። ወንድሙን ከሶ ያው እውነተኛ አማኞች ከሆኑ ይህን ማድረግ የለባቸው። ቅድም እንዳልኳቸው ክርስቲያኖች ምን ማድረግ አለባቸው? መቃወም አለባቸው። አይቻልም ነው ማለት ያለብን። ስለዚህ ይህንን ነገር ውጤታማ ማድረግ የሚቻለው ማንም ሰው ቢሆን በክርስቲያን ሲዳኝ ነው።
በክርስቲያኑ ማህበረሰብ መዳኘት ሲችል ብቻ ነው። በየትኛውም ቋንቋ፣ በየትኛውም ባህል፣ በየትኛውም ስርዓት ውስጥ ቢሆን የሚገዛን የክርስቶስ መንፈስ ስለሆነ፣ የሚያስተዳድረን የእግዚአብሔር መንግስት ስለሆነ፣ እኛ ክርስቲያኖች ስለሆንን፣ አዲስ ፍጥረቶች ስለሆንን፣ አዲስ ፍጥረት ከሆንን ደግሞ እንደ አዲስ ፍጥረት እንደ ክርስቲያን ዳግም እንደተወለደ ነው መኖር ያለብን። ጉዳዮቻችንን ሁሉ በዚያ ውስጥ ማስኬድ ያለብን ለዚህ ነው። በእርግጥ አንድ ክርስቲያን ውጫዊ ከሆነ ወይም ከቤተ ክርስቲያን ውጭ ከሆነ ሰው ጋር ምናልባት ሙግት ቢገጥመው ያኛው ሰው ያላመነ ስለሆነ ከሱ ጋር እሱን ወደ መንግስት ይዞ አብሮ ሊሄድ ይችል ይሆናል ብዬ አስባለሁ። ደግሞም የግድ ነው፣ የግድ ነው፣ የግድ ነው። እሺ፣ እንግዲህ የሐረግ ጥናት ስናደርግ አንዱ በባልንጀራው ላይ ሙግት ቢኖረው ይላል። ሙግት ቢኖረው፣ ጉዳይ ቢኖረው፣ አቤቱታ ቢኖረው ወይም ጠብ ቢኖረው፣ በተለያየ version ኦች እየነገርኳችሁ ነው። ቢኖረው፣ ምናልባትም ሕግ ነክ የሆነ ነገር ቢኖረው፣ ምናልባትም ሕጋዊ የሆነ ጉዳዩን ለማስፈጸም ቢሞክር፣ ቢያደርግ፣ ለማድረግ ቢፈልግ ይላል። ቢፈልግ ወዴት ነው መሄድ ያለበት? ወደ ማን ነው መሄድ ያለበት? ወደ ቤተ ክርስቲያን ነው። ወደ ቤተ ክርስቲያን ነው ስላችሁ ጉባኤውን በሙሉ ጠርቶ ለጉባኤው ማቅረብ አለበት ማለት አይደለም። በቤተ ክርስቲያን ውስጥ ወዳሉት አገልጋዮች ነው መሄድ ያለበት። ወደዚያ ነው መሄድ ያለበት። እና የክርስቲያን እዚህ ቦታ ላይ የሚናገረው ክርስቲያን ማለት ሌላው ጓደኛው ክርስቲያን የሆነ ወንድም ማለት ነው። ክርስቲያን የሆነ ወንድም ማለት ነው። ይቅርታ እዚህ ቦታ ላይ ጠቅሳለሁ። ሄትሮስ የሚለው ግሪክ ነው፣ የግሪክ ቃል ነው። ሄትሮስ ይለዋል። ሄትሮስ ማለት ሌላኛው ጓደኛ ማለት ነው። ሌላኛው ክርስቲያን እሱን የሚመስል ማለት ነው። እዚህ ጉባኤ ውስጥ ያለን ሁላችንም አንድ አይነት ነን። አንድ አይነት የሆኑ ሰዎች ነን። ስለዚህ ሁላችንም አንድ ደም ያለን፣ አንድ ቋንቋ ያለን ሳይሆን እያልኩ ያለሁት በመንፈሳዊ ሕይወታችን አንድ አይነት ነን። አንድ ማህበረሰብ ነን። የክርስቶስ ማህበረሰብ ነን። የክርስቶስ ብልቶች ነን። ክርስቲያን ወንድሞች ነን። ስለዚህ ሄትሮስ ማለት የተለየ ሌላ ወንድም ማለት ነው። ሌላኛው ወንድም ማለት ነው። በእምነትም የሚመስለኝ በማንኛውም ነገር እኔን የሚመስል ማለት ነው። ስለዚህ ወንድም ከወንድሙ ጋር የሚለውን ሀሳብ በእንዲህ አይነት ሁኔታ ነው የሚተረጉም። ስለዚህ በበኩር ጽሑፍ ላይ ስንመለከተው ማለት ነው ሌላውን ክርስቲያን ወንድም ሌላውን ወንድም ወደ ሌላው በሌላ ስርዓት እንዲመራ በሌላ በሕግ እንዲመራ ማድረግ ኃጢአት ነው፣ ነውር ነው ነው እያለን ያለው። በወንድሞች መካከልማ የእግዚአብሔር ቃል የሚለን ነገር ምንድን ነው? ወንድሞቻችንን ከወንድሞቻችን ጋር መልካም ባህሪ፣ መልካም ጸባይ፣ መልካም ግንኙነት እንዲኖረን እንደውም ምንም አይነት ዕዳ አይኖርባችሁ ነው የሚለን። በወንድሞች መካከል ምንም አይነት ዕዳ አይኖርባችሁ። ሮሜ ምዕራፍ 13 ቁጥር 8 ማለት ትችላላችሁ። አንድ ዕዳ ግን አለባችሁ። ክርስቲያን ከፍሎ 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 የማይጨርሰው ዕዳ አለበት። ምን ይመስላችኋል? እስከ ሕይወት ዘመናችሁ ድረስ ከፍላችሁ የማትጨርሱት ባለዕዳዎች ነን። ሁልጊዜ ፍቅር ነው። ባለዕዳዎች ነን ሁልጊዜ ፍቅር፣ የፍቅር ዕዳ አለብን። ሁልጊዜ ነው ምንከፍል፣ ሁልጊዜ ነው ወንድሞችን እንድንወድ የታዘዝነው ማለት ነው። ከቅዱሳን ጋር ሙግት ወይንም የክስ ጉዳይ ቢኖረው በክርስቲያኖች መካከል ጉዳዩን መፍታት አለበት ነው እያለ ያለው። ስለዚህ ታዲያ ቅዱሳን ባልሆኑት መካከል እንዴት ቅዱሳን ወዳልሆኑት አመፀኞች፣ በአመፀኞች ፊት ወይም ቅዱሳን ባልሆኑት ፊት፣ ጻድቃን ባልሆኑት ፊት፣ ወንድሞች ባልሆኑት በኃጢአተኞች ፊት ወንድምህን ይዘህ እንዴት ለክስ ትቀርባለህ ነው እያለ ያለው። ወንድምህን እንዴት ይዘህ ትቀርባለህ? አንድ ችግር ያመጣል በዚህ ቦታ ላይ ታውቃላችሁ። ክርስትናን ማዋረድ፣ ክርስትናን በቃ እንዲናቅ ማድረግ፣ የያዛችሁት ህይወት የተናቀ ይሆናል።
ወይም የምትከተሉት እምነት የክርስትና ሕይወታችሁ የተናቀ ይሆናል። ስለዚህ በወንድሞች በአመፀኞች ፊት ለመፍረድ እንዴት ይደፍራል? ምላሻችን መሆን ያለበት እንደ ክርስቲያን አይደፍርም፣ አይደረግም፣ በፍጹም ማድረግም የለበትም፣ አይሆንም ነው። እንደ ክርስቲያን እኔና እናንተ ይህንን መልስ ነው ልንመልስ የሚገባ። በፍጹም አይሆንም። በቤተ ክርስቲያን ቁልፉ ጉዳይ በመንፈስ ቅዱስ የምንመራ መሆናችን ነው። በጣዖት አይደለም፣ ወይም በሌላ ሕግ አይደለም የምንመራው፣ በእግዚአብሔር ሕግ ነው፣ በመጽሐፍ ቅዱስ ነው የምንመራው። ቁጥር 6 ላይ አታውቁምን ቅዱሳን የተለያችሁ እንደሆናችሁ አታውቁምን? ቅዱሳን በዓለም ላይ እንደሚፈርዱ አታውቁምን? ምን ትላላችሁ? አታውቁምን ከተባላችሁ የእግዚአብሔር ቃል ስለሆነ እናውቃለን፣ አሁን እናውቃለን ነው የምንለው። አታውቁምን ቅዱሳን ወይም ሆጊዮስ የሚለው ቅዱሳኖች በብሉይ ኪዳን ካዶሽ ይለዋል። የተለየ ማለት ነው። የተለያችሁ ናችሁ፣ ከዓለም የተለያችሁ ናችሁ። እግዚአብሔር ራሱ ቀድሷችሁ መርጧችሁ የራሱ አድርጓችሁ የራሱ ሕዝብ የራሱ ማህበረሰብ አድርጓችሁ በክርስቶስ ሞትና ትንሣኤ። ስለዚህ እናንተ የተለያችሁ ሕዝቦች ናችሁና ከዓለም ጋር የተደባለቃችሁ አይደላችሁ። ጉዳያችሁን እንኳን መፍታት ያለባችሁ በየት ነው? በቤተ ክርስቲያን ነው። ይህንን ሐዋርያው ጳውሎስ የሚገርማችሁ ቃል በቃል ከብሉይ ኪዳን ይጠቅሳል። ከብሉይ ኪዳን ይጠቅሳል። አነብላችኋለሁ። አንዳንዶቻችሁን ብታነቡልኝ ደስ ይለኛል። አብዩ መጽሐፍ ቅዱስ ይዛል። ዘጸአት ምዕራፍ 19 ቁጥር 6ን እና ዘዳግም ምዕራፍ 7 ቁጥር 6ን ታነብልናለህ።
እናንተ ለእኔ የመንግስት ካህናት የተቀደሰ ሕዝብ ትሆናላችሁ። ለእስራኤላውያን የምትፈርዳቸው ቃሎች እነዚህ ናቸው።
አያችሁ፣ እስራኤላውያኖችን መጀመሪያ ሲመርጣችሁ ብሎ እናንተ ለእኔ ቅዱሳን ካህን የተለየ ሕዝብ ናችሁ፣ የተለያችሁ ሕዝቦች ናችሁ ብሏቸዋል እስራኤላውያኖች። ዛሬ እኔና እናንተን ደግሞ እናንተን ከጨለማ ወደሚደነቀው ብርሃን የጠራችሁ የእሱን በጎነት እንድትነግሩ የተመረጠ ትውልድ፣ ቅዱስ ካህን፣ ለርስቱም የተለየ ሕዝብ ናችሁ፣ ለርስቱ የተለየ ሕዝብ ናችሁ ይለናል። ሐዋርያው ጳውሎስ ያልተጻፈ አይደለም የሚያነበው፣ ወይም በፊት በብሉይ ኪዳን ያልተነገሩትን ጉዳዮች አይደለም በአዲስ ኪዳን ላይ እንደዚህ ነው ነገሩ እያለን አዲስ ትምህርትን ሳይሆን ከመጀመሪያ ጀምሮ የነበረውን እያጋመደ እያስተሳሰረ ነው የሚያመጣው። ዘዳግም ምዕራፍ 7 ቁጥር 6 ላይ
አንተ ለአምላክህ እግዚአብሔር ቅዱስ ሕዝብ ስለሆነ አምላክህ እግዚአብሔር የራሱ ሕዝብ ርስትም እንድትሆንለት በምድር ላይ ከሚኖሩ ሕዝቦች ሁሉ መረጠህ።
ቅዱስ ሕዝብ እንድትሆን ከምድር ላይ ካሉት ሕዝቦች ሁሉ ምን አደረገ? መረጠ። ቅዱስ ካህን እንድትሆን፣ ቅዱስ ሕዝብ እንድትሆን ከዓለም ሁሉ የተመረጥን ወገኖች ነን። ገብቷችኋል? እንደው ግልጽ ነው፣ ይገባችኋል? እውነቴን ነው የምነግራችሁ። በጣም ይገርማል። ምን ያክል የከበርን ሕዝቦች እንደሆነ ልብ ልንል ይገባል። አማኞች ሁሉ ቅዱሳን አገልጋዮች ናቸው። ቅዱሳን በዓለም ላይ ትፈርዱ የለምን ይላል። በዓለም ላይ እንደምትፈርዱ አታውቁምን? በዓለም ላይ ደግሞ ወደፊት እኮ እንደምንፈርድ ሁሉ ይነግረናል መጽሐፍ ቅዱስ። ይሄ እኮ በነካጅ አብዩ ዳንኤል 7:22 እና ቁጥር 27ን ታነብልናለህ። ፈጥኖ ስለሚያወጣ ብዬ ነው። ሌላም ፈጥኖ የሚያወጣ ሰው ካለ ሌላ ጥቅስ ሰጠዋለሁ እንዲያነብ። ዳንኤል 7 ቁጥር 22 እና ቁጥር 27ን። ሌላ ማቴዎስ 19 ቁጥር 28ን የሚያወጣልኝ ሰው ፈጥኖ ቢያነብ ደስ ይለኛል። ሉቃስ 22 ከ28 እስከ 30።
ይህም የሆነው ጥንታዊ ጥንቱ እስኪመጣና ለልዑሉ ቅዱሳን እስኪፈርድላቸው ድረስ ነበር። ከዚያም የልዑሉ ቅዱሳን መንግስቱን የሚወርሱበት ዘመን መጣ።
መጣ ነው የሚለው፣ ይመጣል ነው።
Okay
እስኪመጣ ድረስ ነው እኔ ጋ ያለው እስኪመጣ ድረስ
ነው የሚለው። እስቲ አንብበው።
በዘመናት የሸመገለው እስኪመጣ ድረስ ፍርድም ለልዑል ቅዱሳን እስኪሰጥ ድረስ ቅዱሳኑ መንግስቱን የሚወስዱበት ዘመን እስኪመጣ ድረስ።
ይበቃናል። በዘመናት የሸመገለው ማን ነው? እግዚአብሔር ነው። እግዚአብሔር በዘመናት የሸመገለ አምላክ ነው። በዘመናት ይገዛ የነበረ አምላክ ነው። በዘመናት ያስተዳድር የነበረ አምላክ ነው። አሁን ደግሞ የሚመጣ መሲህ አለ። ያ መሲህ ምዕራፍ 7 ቁጥር 13 ላይ ታገኙታላችሁ። እዚሁ ላይ መሲሁ አዳኙ ወደፊት እንደሚመጣ ይናገራል። ወደፊት የሚመጣውን መሲሁን እየተናገረ ነው ያለው። የሰው ልጅ ብሎ ይጠቅሰዋል። ቁጥር 27 ላይ ያለውን እንደገና ደግሞ ታነቡልኛላችሁ። ቁጥር 27 ላይ ስለዚህ ለማን ይሰጣል ነው የሚለው? ለቅዱሳን፣ ለቅዱሳን ይሰጣል። ፍርድ ማለት ከቅዱሳን ጋር ሆኖ ያስተዳድራል ማለት ነው እንጂ ለቅዱሳን ሰጥቶ ቁጭ ይላል ማለት አይደለም። ለቅዱሳን ብቻ አስረክቦ ቅዱሳን ብቻ ናቸው የሚፈርዱት ማለት አይደለም። ግን ከቅዱሳን ጋር ሆኖ የሚገዛ የሚያስተዳድር መሆኑን ለማሳየት ነው። ቁጥር 27ን ታነቡልኛላችሁ። አብዩ እስቲ።
ከዚያም ከሰማይ በታች ያሉት መንግስታት ልዕልና፣ ስልጣንና ታላቅነት ለልዑሉ ሕዝብ ለቅዱሳን ይሰጣል። መንግስቱ የዘላለም መንግስት ይሆናል። ገዢዎች ሁሉ ያመልኩታል፣ ያዝኑታል።
አሜን። እንግዲህ በመላእክት ላይ ስትፈርዱ የለምን? በዓለም ላይ ሁሉ ትፈርዱ የለምን ሲል በመንግስት ውስጥ ቅዱሳኖች እንደሚፈርዱ ይሄ የተነገረው የት ነው? ብሉይ ኪዳን ገና በአዲስ ኪዳን ከአዲስ ኪዳን ካለው ሀሳብ ጋር ስናጋምደው እኔና እናንተ በቅዱሳን ላይ በዓለም ላይ በመላእክት ላይ እንኳን የመፍረድ ስልጣን እንዳለን ያሳይናል ማለት ነው። ስለዚህ አንዳንድ ሰዎች በዚህ ቦታ ላይ በእርግጥ እናንተም እንደምትሉ አላውቅም፣ አማኞች በመጨረሻው ዘመን ይፈርዳሉ ይላል። መቼ ነው ለሚለው ጥያቄ ማለት ነው። መቼ ነው ታዲያ ይህን የምንፈርደው ወይም መቼ ነው የሚሆን አማኞች በመጨረሻው ዘመን ይፈርዳሉ የሚለው ደግሞ ሀሳባቸውን ከማቴዎስ ወንጌል ቅድም ከነገርኳችሁ ጋራ በማጋመድ ነው ይህንን የሚናገሩት። ግን አብረው በእግዚአብሔር መንግስት ላይ እንደሚያስተዳድሩ እንደሚፈርዱ ያሳያል። ያስተዳድራሉ ማለት ነው። ስልጣን አላቸው ማለት ነው። እነማ? ቅዱሳኖች። ምን ያክል የከበርን እንደሆነ ታውቃላችሁ? ቅዱሳኖች እኔና እናንተ እጅግ የከበርን እጅግ የተለየን ምርጥ ሕዝብ ለእርሱ የተለየን ወገኖች ነን። እግዚአብሔር ያከበረን ሕዝቦች ነን። ከዓለም መርጦ ከዘላለም ሞት ወደ ዘላለም ሕይወት አሻግሮን በእግዚአብሔር መንግስት ውስጥ ደግሞ የምንፈርድ፣ የምንገዛ፣ የምናስተዳድር አድርጎናል። ስለዚህ ምን ይላል ታዲያ? ከሁሉ ትንሽ ይህን ሁሉ ስልጣን ካላችሁ፣ ይህን ሁሉ ክብር ካላችሁ፣ ይህን ሁሉ ማድረግ የምትችሉ ከሆነ ትንሽ በሆነ ነገር ላይ፣ አነስተኛ በሆነ ነገር ላይ፣ እንደ ምናምን በሆነ ነገር ላይ መፍረድ እንዴት አቃታችሁ? እንኳን በትዳር ጉዳይ ላይና በወንድማማች መካከል ያለውን ግጭት መፍታት ቀርቶ ወደፊት እኮ በመላእክቶች ላይ ሁሉ የምትፈርዱ ሆናችሁ ሳለ፣ በዓለም ላይ ሁሉ የምትፈርዱ ሆናችሁ ሳላችሁ በእግዚአብሔር መንግስት ውስጥ ይህ አሁን ግን በዚህ በትንሹ ጉዳይ ላይ እንኳን መፍረድ ለምን ያቃታችሁ? በትንሹ ነገር ላይ እንኳን ለምን? ማይክሮ ይለዋል። በጣም ትንሽ ማለት ነው። ትንሽ በሆነው ነገር ላይ እንዴት በጣም አነስተኛ መሆኑ ነው እዚህ ላይ ቦታ። ይሄ ከብዷችሁ ነው እንደ ወደ መንግስት፣ ወደ ዓለማዊ መንግስት፣ ወደ ተዋረዱት ወደ እነሱ ይዛችሁ የምትሄዱት ብሎ ይናገር። ወደ ጣዖት አምላኪዎችና በመካከላችሁ መፍረድ አቅቷችሁ ነው። ወደፊት በትልቅ ነገር ላይ እንኳን የምትፈርዱ ሆናችሁ ሳለ፣ ይሄ ስልጣን እያላችሁ ሳለ በእናንተ መካከል ይህንን መፍረድ እንዴት አያቅታችሁም? እኛ በጣም የተለየን ህዝቦች ነን። በመላእክት ላይ እንኳን እንደምንፈርድ ተነግሮናል። በመላእክት ላይ እንኳን እንደምትፈርዱ አታውቁምን? ቁጥር 3 ላይ አታውቁምን ሲላችሁ አሁንስ ምን ትመልሳላችሁ? ተፌ ምን ትላለህ? አታውቁምን ቢል አሁን አትልም? አዎ የእግዚአብሔር ቃል ነው የሚለው። አዎ እናውቃለን።
እንችላለን፣ እንፈርዳለን። እግዚአብሔር የተመሰገነ ይሁን። እኔና እናንተ በጣም የተለየን አማኞች ምን ያክል ከፍተኛ ማዕረግ ያላቸው እንደሆኑ ልብ በሉ። ማዕረጋችንን አናውቅም፣ አንዳንድ ጊዜ ስልጣናችንንም አናውቅም። አማኞች ትልቅ ስልጣን አላቸው። አማኞች እኮ ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለክርስቲያኑ ወገኖች ነው፣ ለወንድሞች ነው እንጂ ወንድሞች ላልሆኑ አይደለም። መላእክትን ለማዳን አይደለም ወደዚህ ዓለም የመጣው ነው እንዴ? ለመላእክት ነው እንዴ? መላእክትን ይዋጅ ዘንድ ነው? ለመላእክት ነው የሞተው ጌታ ኢየሱስ ክርስቶስ ነው አይደለም። ጌታ ኢየሱስ ክርስቶስ ራሱን አሳልፎ የሰጠው የሞተው መስዋዕት የከፈለው ለክርስቲያን ወገኖች ነው፣ ለወንድሞች ነው፣ ለእኔና ለእናንተ ነው እንጂ ለመላእክት አይደለም። ከፈለጋችሁ ዕብራውያን ምዕራፍ 2 ቁጥር ከ14 እስከ 16 ጊዜ እንዳይወስድብን ነው። እንደገና ደግሞ ምዕራፍ 4 ላይም ከቁጥር 14 እስከ 16 ላይ ማየት ትችላላችሁ። ቁጥር 4 ላይ የተናቁትን ሰዎች እንዴት በእነሱ ላይ እንኳን አትፈር። የተናቁት የተባሉት እነማን ናቸው? አማኞች በዓለም ላይ እንደ ተናቁ አድርገው ቢቆጠሩም እንኳን በእግዚአብሔር መንግሥት ግን የከበሩ ናቸው። ዓለም ስለማያውቅ ነው። ዓለም ስለማያስተውል ነው። አማኞች ምን ያክል የከበሩ እንደሆኑ ስለማያውቅ ዓለም ሊንቀን ይችላል፣ ሊያገለን ይችላል። በቤተ ክርስቲያን ውስጥ የተናቁ የተባሉም አሉ። በቤተ ክርስቲያን ውስጥ እነኛ ሰዎች እነማን ናቸው ብላችሁ ታስባላችሁ? ጉዳያቸውን ወደ ዓለም መንግስት ይዘው ለመሄድ የተነሳሱትን ሰዎች ነው የተናቁ የሚላቸው። ወይም ምንም አቋም የሌላቸው ግልብጥብጥ፣ አንዴ እንዲህ አንዴ እንዲህ የሚሉ ምንም አቋመ ቢስ የሆኑትን በእግዚአብሔር ጥበብ የማይመሩትን። ታዲያ በመካከላችሁ የእግዚአብሔር ጥበብ ያላቸው ሰዎች የሉም ወይ? እውነተኛ አማኞች እግዚአብሔርን በአፋቸው ብቻ አይደለም የሚያከብሩት፣ በአንደበታቸው ብቻ አይደለም የሚያከብሩት፣ በልባቸውም ይቀድሱታል። በልባቸውም እግዚአብሔርን ይቀድሱታል፣ ይወዱታል፣ ያመልኩታል። ቁጥር 5 ላይ አሳፍራቸው ዘንድ ይሄንን እላለሁ ይላል። ታፍሩ ዘንድ። አንዳንድ ጊዜ ወጣ ያለ ሀሳብ ያለውን ሰው፣ እንደ መጽሐፍ ቅዱስ የማይሄድን ሰው፣ እንደ መጽሐፍ ቅዱስ የማያስብን ሰው ማሳፈር የቤተ ክርስቲያን ኃላፊነት ነው። በቤተ ክርስቲያን ውስጥ ማንኛችሁም እኔም ሆኑ ማንኛችሁም እናንተም ሆናችሁ ያለ ስርዓት የሚሄድን ሰው ማሳፈር አንዱ ሌላኛው አገልግሎት ነው። አንተ ክርስቲያን ሆነ እንደ ክርስቲያን መራመድ፣ እንደ ክርስቲያን መሆን፣ እንደ ክርስቲያን መኖር ሲገባ ምን እያደረግክ ነው ብለን መውቀስ ተገቢ ነው። መውቀስ ተገቢ ነው። ክርስቲያኖች አንድ ብልት ናቸው፣ አንድ አካል ናቸው። ቅድም እንደነገርኳችሁ የፍቅር ዕዳ ብቻ ነው ያለባቸው። እውን በመካከላችሁ ሽማግሌ የሚሆን ሰው ጠፋን? የእግዚአብሔር ጥበብ ያለው ሰው ጠፋ የለምን? አሁንም አዎ አለ፣ አለ። ሊኖር የሚገባው ሰው አለ። አለመኖሩ በጣም አስገራሚ ሊሆን ይችላል። ግን ጥበብ ያለው ሰው፣ ማስተዋል ያለው ሰው መኖር አለበት፣ ሊኖርም ይገባዋል። እናንተ ግን ጉዳያችሁን ወዴት ነው ይዛችሁት የሄዳችሁት? ወደ ፍርድ ቤት። ወንድም ወንድሙን ይከሳልን? ወንድም ወንድሙን አሳልፎ ይሰጣልን? እንደው ወንድማችሁን ይዛችሁ ወደ ፍርድ ቤት ብትሄዱ ሁለታችሁም ስትጠየቁ ሃይማኖቱ ምንድን ነው ብትባሉ እኔ ፕሮቴስታንት ነኝ፣ ያኛውን ሲጠይቅ እኔም ፕሮቴስታንት ነኝ ቢላችሁ፣ ወይም እኔ ክርስቲያን ነኝ፣ እኔ ባፕቲስት ነኝ ቢላችሁ እና እናንተ ናችሁ የምትካሰሱት ቢላችሁ እዚያው ቦታ ላይ ምን ትላላችሁ?
በጣም አሳፋሪ ነው። አንድ ጊዜ አራምባ በማገለግልበት ጊዜ ፍርድ ቤት ቀርበን ስንከራከር የፍርድ ቤት ዳኛው፣ በነገራችን ላይ ስንናገር እግዚአብሔር እንዴት እንዴት ቃሉን እንደሚያቀብለን ይገርመናል። በፍርድ ቤት ውስጥ እኛ ታናናሽ የሆኑ ሰዎች ቆመን ስንከራከር በዳኞች ፊት እዚህ ታዛቢው እንዲህ ዙሪያችንን ከቦን መናገር የምንችልበትን ጥበብና እውቀት ጌታ እንዴት እንደሰጠን ልነግራችሁ አልችልም። እና ዳኛው ምን አለ? ለመሆኑ አለ፣ ኦርቶዶክሶችም አለ የከሰሱንም አለ፣ ለመሆኑ የእናንተ ሃይማኖት እንደዚህ አድርጉ ይባላል ይላል? እንደዚህ እናንተ የተለየውን ሃይማኖት ጨቁኑ ይላል? መብታቸውን ንፈጉ ይላል? ደብድቡ ይላል? ግደሉ ይላል አላቸው። አንድም ሰው እንኳን የሚመልስ አልተገኘም ነበር። አንድ ሰው እንኳን። ስለዚህ ወገኖች እኔና እናንተ መመራት ያለብን በእግዚአብሔር ሕግ እንጂ በዚህ ዓለም ሕግ አይደለም። የእግዚአብሔር ሕግ የሚመራን ከሆነ፣ የእግዚአብሔርን ቃል የምናውቅ ከሆነ፣ እንደ እግዚአብሔር ቃል የምንራመድ ከሆነ በእግዚአብሔር ቃል ነው ልንመራ የሚገባል። ይህ ስልጣን ደግሞ ለእኔና ለእናንተ ተሰጥቶናል። ብትታለሉ አይሻልምን ይላል። እናንተ ብትጎዱ አይሻልምን? ብትታለሉ አይሻልምን? አንደኛው ለምሳሌ ተፌ እኔን ሲያታልለኝ እኔ ደግሞ መታለል። አንዳንድ ጊዜ ፍርድን መስጠት በጣም ለመረታት በጣም እንጨነቃለን። ብዙዎቻችን መረታትን አንወድም፣ ያማል። እውነቱ እያለ ለእውነቱ ስል ቢሆን መብቴን አሳልፌ መስጠት መታለልን ተወንድሜ መቀበል በጣም ሊያም ይችላል። ይሄ ደግሞ ስጋዊ ባህሪያችን ስለሚቆጣጠረን ነው። እሱ ስላሸነፈን እንጂ መንፈሳዊያን ከሆነን ግን መረታት ይሻላል። ወንድሜን ይቅር ብዬ በአቅፎ ይሻላል። የክርስትና መንገዱ ይኸው ነው። ኢየሱስ አማኞችን ወደ ፍርድ ቤት ይዘው መቅረብ እንደሌለባቸው ሲያስተምር ነበር። በተራራው ስብከት ላይ ማየት ትችላላችሁ። ምዕራፍ 5 ቁጥር 25 ላይ 39 እስከ 41 ባለው ክፍል ላይ እውነት ክርስቲያን ወንድሙን ማታለል አለበት? ክርስቶስ ዓለምን ያሸነፈው በምንድን ነው? ክርስቶስ ዓለምን ያሸነፈው በምንድን ነው? በፍቅር ነው። በፍቅር ነው ዓለምን ያሸነፈው። ወንድማችን ምኒልክ እንደሚናገረው በሰዋቱ ሰዋቱ የሚለውን ፍቺ እሱኑ ጠይቄ ነው። ምንድን ነው ሰዋቱ ማለት? አስተምሮ ሲወርድ አንድ ጊዜ መስዋዕት ማለት ነው። በመሰዋት ነው፣ ራሱን አሳልፎ በመስጠት ነው ብሎ የነገረኝ እና ስለዚህ ስለ ፍቅር ራሱን አሳልፎ ሰጥቷል። ሌሎችን ከመውደድ አኳያ ብትበደሉ አይሻልምን? ብትታለሉስ አይሻልምን? በደልን ብትቀበሉ አይሻልምን? ራሳችሁን ለማታለል አሳልፋችሁ ብትሰጡ አይሻልምን? ትሰጣላችሁ፣ አታረጉትም፣ አላረገውም የሚል በልብ ውስጥ የሚሰማው ስሜት ያለ ሰው ካለ በጣም ከባድ ነው። ራሳችንን አሳልፈን እንሰጣለን ወንድሜን ለማዳን ስንል ማለት ነው። በእግዚአብሔር መንግስት ውስጥ በዚህ ምድር ላይ ስንኖር የእግዚአብሔር ቃልና የእግዚአብሔር እውነት ነው ሊገዛ ሊያሸንፈን የሚችለው። ክርስቲያኖች ከሆንም ማለት ነው። ዳግም የተወለድን ከሆንም ማለት ነው። የእግዚአብሔር መንፈስ የሚመራን ከሆነ ማለት ነው። እውነት መንፈስ ቅዱስ በእኔና በእናንተ ውስጥ ካለ ማለት ነው። የምንኖረው በዚህ አይነት ነው። እግዚአብሔርም የሚከበረው በዚህ ነው። የእግዚአብሔር መንግስት መስፋት የሚችለው በዚህ አይነት ሁኔታ ውስጥ ነው። እግዚአብሔር መንግስቱን ለማስፋት እኔና እናንተን ታማኞች እንድንሆን አድርጎናል። ከቁጥር 9 እስከ 11 ያለውን ክፍል ሰዓቴን ወስጃለሁ። እንግዲህ ጳውሎስ በግልጽ የሚናገራቸውን ክርስቲያን ወንድሞች በቤተ ክርስቲያን በምን አይነት ሕይወት መኖር እንዳለባቸው የሚያሳይ ሀሳብ ነው።
አመፀኞች የተባሉት አረማውያን ወይንም የማያምኑ ሰዎች መሆናቸውን ልናገርና ልጨርስ። አመፀኞች የተባሉት የማያምኑ ሰዎች ወይም አረማውያኖችን ነው። አመፀኞች የተባሉት ስለ እግዚአብሔር መንግስት ተነግሯቸው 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 ግን ወደ እውነት ያልመጡ ሰዎች እነኚህ አመፀኞች ተብለዋል። አመፀኞች ናቸው። በእግዚአብሔር ሕግ መመራትም አይችሉም። ቤተክርስቲያን ውስጥም እያሉ፣ በነገራችን ላይ አንዳንድ ሰዎች በቤተክርስቲያን ውስጥ ሆነው የእግዚአብሔርን ሕግ አያከብሩ፣ እንደ እግዚአብሔር ሕግ አይኖሩም። በእግዚአብሔር መንግስት ያለን ርስት ይህንን አመፀኝነትን፣ ኃጢአተኝነትን፣ ተንኮለኛነትን አስወግደን የምንኖር ሰዎች የዘላለም ርስት የዘላለም ሕይወት እንደተሰጠን ይናገራል መጽሐፍ ቅዱስ። ስለዚህ እኔና እናንተ አዲስ ማህበረሰቦች ነን፣ አዲስ ፍጥረቶች ነን። አዲስ ፍጥረቶች ከሆንን ደግሞ እንደ አዲስ ፍጥረት ነው መኖር ያለብን። እንደ እግዚአብሔር ምርጥ ሕዝቦች፣ እንደተቀደሰ ሕዝብ ልንኖር ይገባናል ማለት ነው። የቆሮንቶስ ሰዎች በተለይ ቁጥር 10 እና 11 ላይ እንደሚነግረን የተቀደሱ፣ የተመረጡ፣ የታጠቡ እንደሆኑ ይናገራል። በንስሐ ንስሐ በመግባት ዳግም ተወልደው የእግዚአብሔር መንግስት የወረሱ ናቸው። እንደዚህ አይነት ናችሁ እናንተ። ቀድሞ ግን እንደዚህ አልነበራችሁም። ቀድሞ የነበራችሁበት ህይወት ሌላ ህይወት ነው። ሌላ ህይወት ነው። አሁን የምትኖሩት ግን ሌላ ህይወት ነው፣ ደግሞ አዲስ ህይወት ነው። በዚህ በአዲሱ ህይወት ነው ልትኖሩ የሚገባችሁ እያላቸው። ስለዚህ ምን ትጨምራላችሁ? ባለችን ጊዜ ውስጥ አጭር አጭር ሀሳብ አድርጋችሁ ልክ በሰዓታችን እንድንጨርስ የምትጨምሩትን ነገር ንገሩ።
መጽሐፍ ቅዱስ ሲናገር ሕሊና የሚባል ነገር የለም። ሰው በተፈጥሮ ሕሊና የሚባል ነገር የለም። አንዳንድ ጊዜ ፍርድ ቤት የምናይ ሚስቶቻቸውን ደብድበው ፍርድ ቤት የሚቀርቡ ሰዎች ብዙ ናቸው። ለምን እንደዛ ሆነ የሚለውን ነገር መጽሐፍ ቅዱሳዊ ነው ወይ? ለመደብደብም ሕሊናችን ምንድን ነው የሚወቅሰው? መጽሐፍ ቅዱስ ላይ ከባድ ወጥመድ አለ፣ መፍራትን እጠላለሁ እግዚአብሔር ቃል ይላል። በተለይ በክርስቲያን ሕይወት ውስጥ ያለው በጣም አስቸጋሪ ሕይወት በጣም በጣም እንዲህ ሲሆን ነው። ለእግዚአብሔር የሚገዛ ሕዝብ አይደለም። በተለይ ክርስቲያኖች ይሄ ሕሊና የሚባል ነገር ፈጽሞ የላቸውም። ለምን? ውስጣቸው የሚከስ ነገር ተለውጣል ወይ ጥያቄ ይፈጥራል። የተለወጠ ሰው እኮ ይፈራል፣ ፈሪ ነው። በቃ በእግዚአብሔር እጅ ለወደቀ ሰው ራሱ አይደለም፣ ራሱ ገንዘብ አይደለም፣ የእግዚአብሔር ገንዘብ ነው። ሕሊናችን በተለይ ለመቀደስ ከተፈለገ ሁሉን ነገር መተው እያየ ሕሊናችን በተለይ አስፈላጊ ነው። ለክርስቲያን ሕሊና አስፈላጊ ነው። አታድርግ፣ አድርግ፣ አታድርግ የሚለው ነገር ወሳኝ እግዚአብሔር አይከለክልም። ሰው በራሱ ይፈጽማል። ምሳሌ ልንገራችሁ። አዳም ሲወድቅ እግዚአብሔር መከልከል ይችላል፣ ግን ሕሊና ነው የሰጠው። አድርግ አታድርግ የሚል የራሱን ላይ ወሰደው፣ የራሱ እርምጃ ነው የወሰደው። እያንዳንዳችን ማንነታችን እግዚአብሔር አታድርግ አድርግ የሚለውን ነገር በራሳችን እርምጃ ከሄድን እግዚአብሔርን እናሳዝናለን፣ እንበድለዋለን። እግዚአብሔር እውነተኛ ቃል ድነናል፣ እግዚአብሔር እናከብራለን ከተባለ ለራሴ ስጋዬን ከተከተልኩ ነፍሴን አቆሳቁላታለሁ፣ ትቆሳቆሳለች። ማንነታችን እግዚአብሔር ላይ ከወደቀ ፈሪዎች መሆን አለብን። ፈሪዎች መሆን አለብን። ሕሊናችን ነገሩ ፈሪ አይደለም፣ ግን የምናደርገው ነገር ጥበብ ሊኖረን ይገባል። ጥበብ አስፈላጊ ነው። በመጽሐፍ ቅዱስ ጥበብ አስፈላጊ ነው። ሰዎች ሲጣሉ እንኳን መሀል ገብተው ለመከላከል ብዙዎቹ መከራ የሚያዩበት ጊዜ አለ። ራሳቸው ተከሳሽ የሚሆኑበት ጊዜ አለ። እኔ ልከላከል ነው የገባሁት እንጂ ተደባዳቢ አይደለሁም የሚለው ራሳችን ሕሊናችን የሚከሰናል። ራሱ ጉዳይ የምንለው ነገር አይደለም። ሁላችን ለእርቅ የተጠራን ሰዎችን ወደ ክርስቶስ ለማስታረቅ ነው የመጣው። አስታራቂ ማለት አምባሳደር ማለት ነው። በምድር ላይ እስካለን ድረስ እግዚአብሔርን መፍራት በዚህ ጥበብ መሄድ አለብን። በጎ ነገር ይሄ ነው። ትልቁ ነገር ይሄ ነው። ሕሊና ይንጻ። እግዚአብሔር ሕሊናችን ይባርክ።
አሜን። እሺ አብዩ፣ ከዛ ዮኒ፣ ኢዩኤል፣ ከዛ ስሜ።
እሺ፣ ይህን ክፍል እንግዲህ ሶስት ቦታ ከፍለን ብናየው አሪፍ ነው ብዬ አስባለሁ። የመጀመሪያው ከላይ ያለው እስከ ቁጥር 6 ያለው ነው። ከዛ 7 እና 8ን ከ9 እስከ 11 ያለው ማለት ነው። እንግዲህ እስከ 8 ያለው፣ ከ1 እስከ 6 ያለው በተለይ የሚናገረው ስለ ፍርድ ነው። ብዙ ቦታ ይህን ክፍል ስናጠና ቶሎ ይመጣልን በተለይ በኛ በወንጌላውያን አካባቢ የተደረገልን የሆነልን ነገር ነው እና ትክክል ነው እሱ ነው። ግን ዋናው emphasis ኡ ግን እሱ አይደለም። የጳውሎስ emphasis ለምንድን ነው ፍርድ ቤት ሄዳችሁት ነው። ምክንያቱም ነግሮናል። ከዚህ በፊት በመጣው ምዕራፍ ላይ ነግሮናል። ይህ society የተለየ society ነው፣ የእግዚአብሔር ሕዝብ ነው። የእግዚአብሔር ሕዝብ ከሆነ ፍትህ ከዚህ ነው የሚወጣው። ፍትህ ከቤተ ክርስቲያን ወደ ዓለም ይውጣ እንጂ ፍትህ ፍለጋ ወደ ሮም ፍርድ ቤት ኢፍትሐዊ ወደ ሆነው ዓለም አይኬድም። ያኛው የተናቀ ዓለም ነው። በተናቀ ሰው ፊት የሚላቸው ያንን ትሾማላችሁ የሚለው እሱ ነው። ስለዚህ ይህ society ፍትህን የሚያመነጭ society፣ alternative society ባለፈው ቢኒ እያለ ነበር። ስለዚህ ለዚህ ህዝብ እንደ መፍትሄ የሚሆን society በፍርድ አንጻር በተለይ ማለት ነው። እነሱ ግን ያንን እንትን ብለው ጭራሽ ወደዛ ሲሄዱ ወደዛ ሲመለሱ እናገኛቸዋለን። ስለዚህ በመላእክት ለምን ፍርድ አታውቁም ወይ ምናምን የሚላቸው ነገሮች እነዚህ ለማሳየት የገቡ ናቸው። ስለዚህ የእነሱን ውድቀት ማሳያ ናቸው። ስለዚህ ዛሬ ቤተክርስቲያን ውስጥ እንደዚህ ነገሮች ነገር ቢፈጠሩ በመላእክት እንድንፈርድ አታውቁም እንዴ የሚለው ነገር ለእኛ ሲመጣልን እንደ positive ነገር አይደለም፣ ወድቃችኋል፣ ወርዳችኋል እያለ ነው። ስለዚህ እንደውም ቃል በቃል ይላችኋል፣ እርስ በርስ ካሰራችሁ ውድቀታችሁን ያሳያል ይላቸዋል። ውድቀታችሁን እኮ ነው የሚያሳየው ይሄ እርስ በርስ መካሰስ። ስለዚህ አንዱ አንዱን ይበድላል፣ አንዱ አንዱን ያታላል፣ ብትታለሉ አይሻልም ይላል። ስለዚህ ይህ በጣም ከባድ ስህተት ነው። አንድ ሰው በበደል ይሻላል ግድ የለም ልተው ነው ብሎ መተው በጣም ከባድ ነው። ይህንን ባያደርግስ አይ በቃ አልችልም ብሎ ቢልሳ አይ alternative society መሆኑ ቀርቷል። ስለዚህ ቅድም እንትን ላይ አሳይተናል። ዘጸአት ላይ የተቀደሰ ሕዝብ ናችሁ ሲላቸው identity ኖሯቸው የሆነ ራሳቸውን በቃ እኛ ተመርጠናል እንዲሉ አይደለም። ከዛ የተቀደሰ ሕዝብ ማለት የሚጠበቅበት ነገር አለ። እንደ እግዚአብሔር እንትን እንዲኖር ይጠበቃል። ስለዚህ መመረጥ መቀደስ ማለት የሚባሉ ነገሮች ከ life style ጋር የተገናኙ ነገሮች ብቻ ናቸው። Status አይደለም፣ life style ነው። ስለዚህ እዚህ ጋር የሚነግራቸው ያለው life style ነው። መመረጥ ምንም ምንም በሉት life style ነው። ስለዚህ ጳውሎስ ቅድስናን ሲያነሳ ምናምን አጠቃላይ ለዚህ ሲያነሳ መኖር ያለብን ነገር እየነገረን እንጂ የተኩራርተን እንትን የምንልበት አይደለም ማለት ነው። ሌላው ስለዚህ እዚህ ላይ እንግዲህ ያንን ነው የሚያነሳባቸው ለማለት ነው። ሌላው እዚሁ አካባቢ ላይ መካሰሳችሁ ሁለተኛው ክፍል መካሰሳችሁን የሚለው ቅድም ያነሳሁት ነው። የመጨረሻ ላይ እንግዲህ አመፀኞች እግዚአብሔር መንግስት እንደማይወርሱ አታውቁምን ይላቸዋል። ስለዚህ ይሄ ያነሳበት ምክንያት ለምንድን ነው? እነሱ act እያደረጉ ያሉት ሁኔታቸው ወይም ሄደው ፍርድ ቤት የሚሉት በሰው ፊት የሚቆሙት ላይ ሙሉ ነገራቸው በፊት ከነበራቸው status ጋር እየተደባለቀ ነው። ስለዚህ እየሆናችሁ ያላችሁት እግዚአብሔር መንግስትን ከማይወርሱ ሰዎች ጋር፣ የእግዚአብሔር society ከማይባሉ ሰዎች ጋር አንድ እየሆናችሁ እየጠፋ ነው። ይሄ identity እየጠፋ ነው። ስለዚህ ይህን ከሰው የጠቀሳቸው ነገሮች ሴሰኞች ምናምን ምናምን የሚላቸው ነገሮች እናንተም እንደዚህ ነበራችሁ ተቀድሳችኋል ምናምን ሲል የሆነ እዛች ላይ focus የምናደርገው ተቀድሳችኋል እንዲህ ብላችኋል ምናምን የሚለው ነገር ላይ ጳውሎስ ሲያስታውሳቸው ያለው ግን ከዚህኛው መስመር ከመቀደሳችሁ ከምትቀማታችሁ ወጥታችኋል። እንደዛ አይደለም አሁን ብትታዩት ልክ እግዚአብሔር መንግስት ከማይወርሱት ጋር በፊት እንደነበራችሁ ነው እየሆናችሁ ያሉት። ምክንያቱም ሲጀምር አትሳቱ ነው የሚጀምረው። አትሳቱ፣ መሳት ከመስመር መውጣት ነው።
ለምሳሌ ከዚህ ተነስቼ ወደ ሐዋሳ መሄድ ፈልጌ ከዛ በኋላ ወደ ሰሜን ወደ ደብረ ብርሃን መሄድ ማለት መሳት ያለው እነዚህ ሰዎች እያደረጉ ያሉት ያንን ነው። ስለዚህ ጳውሎስ እያስጠነቀቃቸው መንገዳችሁ በቃ ሌላ ቦታ ነው ሄዳችሁ ያላችሁ። ስለዚህ እየመለሳችሁ ነው፣ ተመለሱ ነው። ስለዚህ መቀደስም በመላእክት መፍረድ ምናምን ነገሮች የገቡት የሆነ አሁን ዛሬ ላይ እኛ እንፈርዳለን ብለን በጣም እንትን እንድንል ከዛ በኋላ ሰውን ስናገኝ እኔ ጻድቅ መመጻደቂያ ምናምን ሳይሆን lifestyle cost ያደርጋል፣ የህይወት ዘይቤ ይጠይቃል። ስለዚህ እንደዛ መኖር ግድ ነው። ስለዚህ እግዚአብሔር ሲለይ ልክ ዘጸአት ላይ እንዳለው ዘዳግም ላይ እንዳለው ሲለይ እግዚአብሔር አምላክ ነው ለእኔ ለይቼሃለሁ አንተ የኔ ሕዝብ ነህ ሲል ከዛ ቀጥሎ ይቀርብላቸዋል። እንደዚህ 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 መኖር አለብህ የሚል ማለት ነው። ስለዚህ ቅድስና እና ሌሎች ነገሮች ከህይወት ዘይቤ ጋር የተገናኙ ስለሆኑ እዛ ላይ በጣም focus አድርገን ዛሬ እርስ በርስ ክርስቲያን ክርስቲያን የሚካሰስ ከሆነ፣ ወንድም ወንድሙ የሚከስ ከሆነ፣ ጳውሎስ ተመሳሳይ መልእክት ነው ያለው። ብትበደል አይሻልም፣ ብትተው አይሻልም፣ እንዴት ፍርድ ቤት ይሄዳል? የቤተክርስቲያን ላይ ያለው በተለይ ቤተክርስቲያን መሪዎች በዚህ መሀል ጣልቃ ገብተው እንዲያስታርቁ እንትን እንዲያደርጉ ያስፈልጋል። ከዛ ከአቅም በላይ ከሆነ ተው በቃ ፍርድ ቤት አትሂዱ። ይሄ በጣም ያሳምናል እኮ መብታችንን አጥተን ከዛ በኋላ ወጭ ማለት ለእኛ በጣም ከባድ፣ ግን የተጠራነው ለዚህ ነው። የምርጫ ጉዳይ አለ። ወይ ትቶ እንደ ድሯችን መኖር ነው፣ ወይ ደግሞ ይህ መንገድ መከተል ሌላ option። እኔ አልችልም፣ ግን ጌታ ያውቃል። ምንም አያውቅም ጌታ የሚያውቀው ነገር ለይቶናል፣ መርጦናል። ስለዚህ lifestyle እንድንለማመድ እንድንታገለው እያመመን የሚሆን ይህ መንገድ እንድንከተለው የግድ ይላል። ምክንያቱም ክርስቶስ ኢየሱስ ያሳየን መንገድ ይህ ዝቅ ማለት መንገድ ስለሆነ ማለት ነው። ስለዚህ እነዚህ ነገሮች ቀን በቀን ከምናደርጋቸው የህይወት ዘይቤ ጋር እንድናገናኝ እንጂ የሆነ status እየታወጀ እንዳልሆነ መናገር ስለፈለኩ ነው። አመሰግናለሁ።
Thank you፣ እናመሰግናለን ኢዩኤል።
አመሰግናለሁ። ትልቅ ነገር ተምረናል ብዬ አስባለሁ። ከዛሬ ላይ በተነሱት እንዲሁም ደግሞ እንደ ማጠንከሻ ተደርገው በዘጸአት ዳግምና ማቴዎስ ላይ በተነሱት ክፍሎች ላይ ደግመን ብናነባቸው ብዙ ግንኙነት ስለሚኖራቸው ይሆናል ብዬ አስባለሁ። ከዚህ በፊትም እንደመጣ ነው። አሁን ጳውሎስ የነገራቸው ለቆሮንቶስ ሰዎች የመጣው አንድ ነገር አንድነት ነው ብዬ አስባለሁ። በቆሮንቶስ ጊዜ በጣም ትልቅ የመከፋፈልና ልዩነት አለና ያንን ነገር በጣም አጽንኦት ሰጥቶ እዚህ ላይ ደግሞ በቤተክርስቲያን ውስጥ ስላለ የወንድሞች መካሰስ አንስቶ ይነግራቸዋል። እና ባለፈው ሳምንት ላይ የምናስታወስ ከሆነ የዘጋንበት ክፍል በውጭ ባሉት ዘንድ እንፈርድ ዘንድ አይገባንም መፍረድም አንችልም እና በቤተ ክርስቲያን ባሉት ውስጥ ግን መፍረድ ይገባቸዋል ወይም ደግሞ ልትፈርዱ ይገባል የሚልን ሀሳብ አንስቶ ነበር የሚዘጋው። እና ከዛ በኋላ ደግሞ እዚህኛው ላይ ስንገባ ደግሞ በሁለት ወንድሞች መካከል ስላለ አንድ መካሰስ አንስቶ ግን ከመካሰሱ በላይ ትልቅ ነገር ተናግሮ አልፏል ብዬ አስባለሁ። ያ የተናገረው ነገር ምንድን ነው? ቁጥር 1 ላይ ሲናገር በመካከላችሁ አንድ ሰው ከሌላው ጋር ሙግት ቢኖረው ጉዳዩን በቅዱሳን ፊት በማቅረብ ፈንታ እንዴት ደፍረው በማያምኑ ሰዎች ፊት ለመፍረድ ያደፍራል? ድፍረት ነው እያላቸው ይመስለኛል። እዚህ ጋር ወደ ውጭ መውጣት የሆነ ወንድም ሲበድል የሆነ ነገር ሲያደርግ ወደ ውጭ መካሰስ ድፍረት ነው ይላቸዋል። ይህንን የማየው እኔ የማነሳው የእስራኤል ሕዝብ ትዝ የሚላችሁ ከሆነ በብሉይ ኪዳን ላይ ንጉስን አንግስልን፣ ንጉስን እንፈልጋለን ባሉት ጊዜ እግዚአብሔር አንድ ነገር ይላል ለሳሙኤል፣ እኔን የደፈሩት ይላል አይደለ? እኔ ነው በድፍረት የተናገሩት፣ እኔ አምላካችሁ እኔ መሪያችሁ ሆኜ ሳለሁ ንጉስን ፈለጉ ይላል። እንደዚህ ይመስላል። አሁን ላይ ወደ ውጭ ሲሄድ አንድ ክርስቲያን ለመካሰስ በእግዚአብሔር በቤተ ክርስቲያን ውስጥ ይመራ ያለውን የእግዚአብሔር መንፈስ ይመራ ያለውን እግዚአብሔርን ደፍሮ እየወጣ ይመስለኛል። ለዛ ነው እንዴት ደፍራችሁ ትወጣላችሁ? የሚመራው ቤተክርስቲያን የሚመራው እግዚአብሔር ነው። ለዛ ነው እያገናኘው ያለው ከሁለት ወንድማማቾች መካከል ያለውን ጥል ሳይሆን ያንን ጥል ማብረድ ወይም ደግሞ መፍታት ስላልቻለው የቤተ ክርስቲያን ማህበረሰብ ነው። እና አንድ ችግር በቤተ ክርስቲያን ውስጥ ሲመጣ የሰው ችግር ሳይሆን የቤተ ክርስቲያን ችግር መሆኑን ልንረዳ ይገባል የሚል ትልቅ ሀሳብ አለው ብዬ አስባለሁ። ምክንያቱም ቀጥሎም በምዕራፍ 12 ላይ ስለ አካል ይነግራቸዋል ለቆሮንቶስና አካል ነን፣ ብልት አንድ ብልት ቢጎዳ አካሉ ሁሉ ነው የሚሰቃየው።
ያ ነገር ግን አሁን ላይ ቆሮንቶስ ላይ እየታየ አይደለም። በቃ አንድ ተጎድቷል። በባለፈው ሳምንት ስናየው በቃ ያንን ኃጢአት የሚሰራ ሰው አለ፣ ትተውታል ኃጢአት እንደሚሰራ። እዚህ ጋር ደግሞ የሚካሰስ ሰው አለ፣ የሚካሰሰውን ትተውታል። ጭራሽ ደግሞ ወጥቶ ሲካሰሱ ምንም አላደረጉም። ስለዚህ እየደፈራችሁ ያላችሁት እግዚአብሔርን ቤት ነው። ቀደም ሲናገር እንደሰማችሁት ይሄ መፍትሄ የሚወጣበት ነው አይደለ? የቤተክርስቲያን መፍትሄ የሚወጣበት ቦታ ግን ወጥቶ መፍትሄ መፈለግ ትልቅ ነገር ነው። እንደ አንድ መንግስት ማየት እንችላለን። ምን ማለት ነው? ኢትዮጵያ እየኖርን የሆነ ችግር ሲፈጥርብን ሌላ ቦታ አይ ፍርድ ያለው አሪፍ ነው፣ ሌላ ቦታ ፍርድ ሄዶ መጠየቅ ማለት ነው። ይሄ መንግስትን እንደመናቅ ነው፣ መንግስትን ንቆ ማለት ነው። እና የእግዚአብሔር መንግስት የእግዚአብሔር ቤት ተንቆ የሚወጣበት አይደለም፣ ብሎ መፍትሄ የሚሆን ነው የሚለን ሀሳብ ይሰጣቸዋል። ከዛ በኋላ የሚለውን ያው የተናቁ ሰዎች ሲል ከዚህ በፊትም ስናያቸው ቆሮንቶሳውያኖች እኛ ጠቢባን ነን፣ እኛ በብዙ እውቀት የተሞላን ነን ብሎ ያስቡ ስለነበረ የታለ ጥበባችሁ እያላቸው ይመስለኛል። እንደ ጥያቄ እያደረገ የታለ ጥበባችሁ፣ ጥበብ ካላችሁ እንደውም ተውትና ጥበብ የሌለውን ሰው ሹሙ ለዚህ ጉዳይ። ምክንያቱም ይሄ ትንሽ ነገር ነው። ስለ ሀብት መከራከር፣ ስለ ትዳርም ቢሆን ስለ ልዩ ነገሮች ለመፍረድ ይሄ በጣም ትንሽ ነገር ነው ይላችሁና ቅድም ላይ እንደተነበበው ማቴዎስ 19 ላይ ያለውን ክፍል ያነሳላችኋል። እና ማቴዎስ 19 ላይ ሄደን ስናይ ሐዋርያት ምን ይጠይቃሉ? ሁሉም ስለተከተልንህ እኛ ጥቅማችን ምንድን ነው ሲሉት ኢየሱስ ክርስቶስን፣ ኢየሱስ ክርስቶስ አላቸው በዳግም ምጽአቱ ጊዜ የሰው ልጅ በክብሩ ሲመጣ እናንተ ደግሞ በአስራ ሁለቱ የእስራኤል ነገዶች ላይ ነበራችሁ በሰዎች ትፈርዳላችሁ፣ በሰዎች ላይ ትፈርዳላችሁ ይላቸዋል። እና ያንን ጠቅሶ ይመስለኛል በሰዎች እና በመላእክት እንደምትፈርዱ አታውቁም ይላቸው። እና በጣም ትንሽ ነገር ናት ያንን ጉዳይ መከራከር፣ ሁሉን ልንትተው ይገባል፣ እንደውም ብንበደል አይሻልም የሚለው extreme እየደላቸው ይመስለኛል። ፍቅርን ነው የሚያሳየው። እና ግን እንደ ዋና ሀሳቤን ስጠቀልል እንደ ዋና ነገር ቤተክርስቲያን የመፍትሄ ሆና ራሷን በእግዚአብሔር የምትመራ መሆኗን ማወቅ አለብን። ሁሉ ጊዜ በእግዚአብሔር የምትመራ ቤት ናት፣ በእግዚአብሔር መንፈስ የምትመራ ቤት ናት።
ያ
እና ያንን ረግጠን ስናልፍና ወደ ውጭ ስናደርግ እግዚአብሔርን እየደፈርን ነው የሚለውን ሀሳብ በአትኩሮት ልናይ ይገባል የሚል ሀሳብ።
እግዚአብሔር ይባርካችሁ። ለስሜ
አጠር ያለ ሀሳብ ለማንሳት ፈልጌ ነው። በተለይ ፍርድ የሚለው ቃል ሲነሳ አውዳዊ ፍቺ መስጠት ሳይኖርብን አይቀርም። ፍርድና ፍርድ ቤት ቶሎ ስለሚታየን፣ ጠበቃና አቃቤ ሕግ ዳኛም አብሮ ስለሚመጣብን ቶሎ ብለን ወደ ፍርድ ቤት አእምሯችን ይሄዳል። ግን በዚህ በአንደኛ ቆሮንቶስ ምዕራፍ 6 ትፈርዳላችሁ እያለ ደጋግሞ የሚናገረው ዓለምን በጽድቅ መኮነን ትችላላችሁ የሚል ትርጉም ነው ያለው። ዓለምን በጽድቅ መኮነን የሚለው ቅድም አብዩ ካነሳው ጋር በጣም ተቀራራቢ ነው። ስለ ፍትህ ከዓለም ይልቅ እውነቱን የያዘችው እና ብርሃን የሆነችው ቤተክርስቲያን ናት። አሁን እየተነጋገርን ያለነው ስለ ቆሮንቶስ ቤተክርስቲያን ስለሆነ የቆሮንቶስ ማህበረሰብ ባለፈው ሳምንት እንዳነሳ ነው በብዙ ባህላዊ እሴቶች መለኪያውን ያጣ ህብረተሰብ ነው። ቆሮንቶስን በአጠቃላይ ባጠናን ቁጥር የምናገኘው መለኪያ የለሽ ማህበረሰብ ነው። በዛ መለኪያ የለሽ በሆነ ማህበረሰብ መካከል ግን እግዚአብሔር ለህብረተሰቡ ብርሃን የሚሆን community ፈጥሯል፣ ቤተክርስቲያን፣ የቆሮንቶስ ቤተክርስቲያን። ስለዚህ ጽድቅን በሚመለከት ዓለምን መኮነን የምትችል ናት። የምትችለዋ ያቺ ቤተክርስቲያን በምንም ነገር እንዳትነቀፍ ከፍተኛ ጥረት ማድረግ አለባት። በጥረቷና በውጣ ውረዷ ድነትን ታገኛለች የሚል አስተሳሰብም እምነትም የለንም። ያ የሚከናወነው ለመዳን ነው ብለንም አንልም። ምክንያቱም አሁን ባልከን ክፍል በተለይ በ11ኛው ቁጥር በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ይሄ ነገር መቼም ቢሆን ቆሮንቶሳውያን አልዘነጉትም። በጣም extreme የሆነ በደል በድለው እንኳን የክርስቶስ መሆናቸውን አረጋግጦላቸዋል። ግን ብርሃን በመሆን በህብረተሰቡ ውስጥ ያለ ብቸኛ ማህበረሰብ ቤተክርስቲያን ስለሆነች እንደ ግለሰብና እንደ ማህበር ኃላፊነታቸውን መወጣት አለባቸው። ኃላፊነታቸውን እንዳይወጡ ምክንያት የሆኑ ነገሮች ቢገኙ፣ ለምሳሌ ዝሙት ብዙ የሚነቀፉ ነገሮች ሊኖሩ ይችላሉ። በአንድ ሰው ወይም በቡድን ሕይወት ውስጥ በተደጋጋሚ ነውሩ የሚከሰት ከሆነ በሳምንት ባስተማርከን ምዕራፍ 5 መጨረሻ ላይ ባለው ይህን የመሰለውን ሰው አስወግዱት። ለምንድን ነው የሚወገደው? በብርሃኑ ላይ ጥላሸት ስለሚያስቀምጥ ነው። Compromise ማድረግ እንዳታደርጉ ነው የሚለው።
በዚህ ቦታ ላይ ግን ማሳሰብ ወይ መጠየቅ የምፈልገው ፍርድ ቤት መሄድ የሚባለው ነገር ለክርስቲያኖች የሚገባ አይደለም የሚል አመለካከት እንዳይኖረን እፈልጋለሁ። ምክንያቱም ሕግ አውጪ፣ ሕግ ተርጓሚ፣ ሕግ ፈጻሚ የመንግስት ስራ ነው። መንግስት ህብረተሰቡን ለመጠበቅ ይሄን አደራጅቷል። ስለዚህ በወንድሞች መካከል ቢሆን በህብረተሰብ ውስጥ በምንኖረው ኑሮ ፍትህ ሊጎልብን ከቻለ ወደ ፍርድ ቤት መሄድ እና በፍርድ ቤት መርታት፣ ፍትህን ማግኘት የክርስቲያኖች ኃላፊነት ነው። ስነ ምግባርን በሚመለከት ጉዳይ ግን በመካከላችን ያሉት መሪዎችና ወንድማማቾች እርስ በርስ በመነጋገር ጽድቅን መልሶ ማምጣት ግን ግዳጅ ነው። ስለዚህ በነውረኝነት ሕይወት የሚመላለሱ ቢኖሩ በቸልታ ያለፉ መሪዎች ወይም ደግሞ ወንድማማቾች፣ እህትማማቾች እነሱ ተነቃፊ ይሆናሉ የሚለው በግምት ውስጥ እንድንከት ብዬ ነው። አመሰግናለሁ።
እሺ፣ ጌታ እናመሰግናለን። ሰዓታችን አናቱ ላይ ነው። ማጠቃለያውን ብቻ ልናገርና ልጨርስ። እንግዲህ ሁላችሁም የሰጣችሁት ሀሳብ በጣም ግሩም የሆነ ማዳበሪያ ሀሳብ ነው። የቆሮንቶስ ጥናታችንን በደንብ በደንብ ያሳድግልናል፣ በደንብ ያሰፋልናል። በነገራችን ላይ ቆሮንቶስን ማጥናቴ ብዙ ለውጥ እንዳመጣ አድርጎኛል ያለኝ ወንድም ነበርና በጣም ደስ ብሎኛል። በዚያም እና ቆሮንቶስ ላይ ብዙ ብዙ ነገሮችን ቤተክርስቲያን በደንብ ልትታነጽ፣ በደንብ ልትስተካከል፣ በደንብ ልትሰራ የሚገባትን ነገር ብዙ ነገሮች ማየት ያለባትን ነገር እንድታይ የሚያደርጋት መጽሐፍ ነው። የቆሮንቶስ ሰዎች ለፍርድ ፍርድ ለማግኘት ወንድማቸውን በትንሽ በቀላል ጉዳይ ይዘው ወደ ፍርድ ቤት ሄደው ነበርና ያንን ለምን አደረጋቸው የሚል ወቀሳ ነው ሐዋርያው ጳውሎስ ይወቅሳቸው የነበር። በትክክል በፍጹም ልክ አይደላችሁም ነው እያላቸው ያለው። ሊሆንም አይችልም። እናንተ እኮ በዓለም ላይ ሁሉ እንኳን የምትፈርዱ ናችሁ ነው እያላቸው ያለው። እንኳን በሌላው ላይ እንኳን የምትፈርዱ ናችሁ፣ በመላእክትም ላይ እንኳን የምትፈርዱ ናችሁ። ነገር ግን ቀላሉን ጉዳይ ቀላሉን ነገር ይዛችሁ ወደ ፍርድ ቤት ሄዳችሁ ነው የሚላቸው። እና በክርስቲያን መካከል እንደኔ እምነት ወይም እኔም እንዳጠናሁትም እንደገባኝ ከሆነ ማንኛውንም ጉዳይ ቢሆን ክርስቲያን ከክርስቲያን ወንድሙ ጋር ቢካሰስ ቢጣላ ነገሮችን ማስተካከል የሚኖርበት በቤተ ክርስቲያን ነው ብዬ አስባለሁ። ህጋዊ የሆኑ ነገሮች ህግ የሚያያቸው ነገሮች ሊኖሩ ይችላሉ። አዎ ህግ ነክ የሆኑ ነገሮች ሊኖሩ ይችላሉ። እነኛን ህግ ነክ የሆኑ ነገሮችን ምናልባት መረዳት እንዲችሉ ቢሆንም በዚያም ውስጥ ቢሆን ግን የመመለስ እና እንደገና ደግሞ የመስተካከል እውነተኛው ነገር ፍርድን እንዲያገኝ አድርገው መመለስ ይኖርባቸዋል የሚል ሀሳብ ነው ያለኝ። እና ክርስቲያን ከክርስቲያን ጋር ባለው ጉዳይ ላይ ግን በክርስትና በቤተ ክርስቲያን ውስጥ ነው እልባት ሊያገኝ ወይም መፍትሄ ሊያገኝ የሚችለው የሚል ሀሳብ ነው ያለኝ። እና ስለዚህ እኔና እናንተ የተቀደስን ህዝቦች ነን፣ ምርጥ ህዝቦች ነን፣ የተለየን ህዝቦች ነን። በምንም መንገድ ቢሆን ጉዳያችንን አሳፋሪ የሆነ ነገርን በተለይ ሌሎች ሰዎች እንዲንቁን፣ ሌላው ማህበረሰብ እንዲንቀን፣ ቤተክርስቲያን እንድትሰደብ፣ ቤተክርስቲያን መጥፎ ገጽታ እንዲኖራት ማድረግ የለብንም። ክርስቲያኖች ይህንን የማድረግ ስልጣን አላቸው፣ ጥበብ አላቸው፣ እውቀት አላቸው። ከእግዚአብሔር የተቀበሉት እውቀት አላቸው። እኔና እናንተ ጥበበኞች አድርጎ ነው እግዚአብሔር የፈጠረን። ጥበበኞች ነን ስላችሁ መንፈሳዊ ጥበብ አለን ማለት ነው። መንፈሳዊ እውቀት አለን ማለት ነው። ይህንን መፍትሄ የምንሰጥበት በደንብ አድርገን ልንመራ ወይም ልናስተካክል የምንችልበት ልናስተራርቅ የምንችልበት ስልጣን ተሰጥቶናል። ይህን መብታችንን ማንም ሊወስድብን አይችልም። ኃላፊነታችን ከፍተኛ እንደሆነ ከፍተኛ ማዕረግ ያለን እንደሆነን መጽሐፍ ቅዱስ ነው የሚነግረን። እንደውም በዓለም ላይ ሁሉ ትፈርዳላችሁ ሲል ቅድምም ኢዩኤልም እንደተናገረው በማቴዎስ ወንጌል ምዕራፍ 19 ላይ ቁጥር 28 ላይ እንደሚናገረው ያ ሁሉ ስልጣን ያለን ሰዎች ነው። ይህንን እንደ ተራ ነገር ልንቆጥረው አይገባንም በፍጹም። ስለዚህ እግዚአብሔር እንደዚህ ያለውን የቆሮንቶስን መልእክት ማጥናት እንድንችልም ስለረዳን እንዲሁም ደግሞ ሀሳቦቻችንን ሁሉ ማንሸራሸር ስለቻልን ጌታን እጅግ አድርገን እናመሰግናለን። ከወንድማችን ሰለሞን ጋር ጸልየን ብንጨርስ።
ጻድቅና ቅዱስ ነው እግዚአብሔር ዘላለም አባት፣ እንዲህ አይነትን እድል ደግሞ ፈጥረህልን በቃል ዙሪያ እግዚአብሔር ሆይ የቃልን እውነት በመረዳት ሕይወታችንን እየቀረጽን እንዳንተ ሀሳብ እየሞላን እግዚአብሔር ሆይ መኖር የምንችልበትን የጥናት ጊዜ ስለሰጠህን እጅግ አድርገን እናመሰግናለን። በተረዳነው በተገለጸልን መንፈስ ቅዱስ በሚያግዘን እውነት ዕለት በዕለት እየተመራን እግዚአብሔር ሆይ እንኖር ዘንድ አቅምና ጉልበት እጅግ አብዛልን። ይቺ ቤተ ክርስቲያን ደግሞ ያለባትን ኃላፊነት እርስ ወንድማማችነት፣ እህትማማችነት ኃላፊነታችንን በትክክል እየተወጣን የመኖር ሕይወት እግዚአብሔር ሆይ በጸጋ እንዲበዛልን ለመንህ። እግዚአብሔር ሆይ ካስሽንም ስለረዳው የበለጠ ደግሞ እግዚአብሔር ሆይ ከዚህ የበለጠ መዘጋጀት እንዲችል የቃልን እውነት እያበራለት እርስ በርስ ደግሞ በመገናኘት በውይይት የቃልን እውነት እያዳበርን መማር የምንችልበትን ጊዜ ደግሞ ይበልጥ እንድታበዛልን በኢየሱስ ክርስቶስ ስም ለመንህ። ካስሽን፣ ቤተሰቡን፣ አገልግሎቱን ሁሉ ነገሩን ባርክ፣ እኛንም ባርከን። ስለነበረን ጊዜ ተባረክ። በጌታ በኢየሱስ ክርስቶስ ስም።
አሜን።